በዚህ በ21ኛው ክፍለ ዘመን ብዙዎች መንፈሳዊ ዓለም በእርግጥም እውነት መሆኑን እየተዘናጉ ይመስላል። ነገር ግን አጋንንቶች በሰው ልጆች ውስጥ እንኳን እየኖሩ ብዙ ጥፋትና መከራን በማምጣት ላይ ይገኛሉ። በዛሬው ዕለት ይዘንላችሁ የመጣነው ታሪክ ከዚሁ ጋር ተመሳሳይነት ያለውና የመንፈስ ዓለምን እውነታ የሚያስረግጥ አንድን አስገራሚ ክስተት ነው። ነገሩ የሆነው እንዲህ ነው። በ2008 ዓመተ ምህረት እንደ አውሮፓውያኖች አቆጣጠር February 10 በዕለተ እሁድ በቤተ ክርስቲያን ውስጥ አገልጋይ በሚያገለግልበት ሰዓት አንድ ወፈር ያለ ሰማያዊ ሸሚዝ የለበሰ ሰው ወደፊት ይመጣል። ታዲያ ይሄ ሰው አይኖቹን እያጉረጠረጠና በእጁ ጽፎ ይዟቸው የነበረውን የጸሎት ርዕስ የተጻፈበትን ወረቀት ብጭቅ እያደረገ በፊት ለፊቱ ሊጸልይለት የተዘጋጀው የእግዚአብሔር ሰው ፊት አንጋጦና አፍጦ መጣበት። ደረቱን አስፍቶ እንደዚህ አይነት ድፍረት በተሞላ አመጣጥ የመጣው ይህ ሰው ምን ይዞ ይሆን? በእርግጥም በዕለቱ ሊጸልይ የነበረው የእግዚአብሔር ሰው እንዲህ አይነት ነገሮች በተለምዶ ስለሚመጡና ብዙ ጊዜ ስለሚያጋጥመው ብዙም አልተደነቀም። ይልቁንስ በተሰጠው ስልጣን በድፍረት በዚህ ሰውዬ ውስጥ ያለውን አንዳች አጋንንታዊ ኃይል እንደሆነ ተረድቶ በእግዚአብሔር ስም በጌታ በኢየሱስ ስም እያለ ያዘው ጀመረ። ታዲያ በጌታ በኢየሱስ ስም ለቀኸው ሂድ ብሎ የእግዚአብሔር ሰው መናገር ሲጀምር ጭራሹኑ ብሎ ብሎ ሰውየው አፍጥጦ ወደ እግዚአብሔር ሰው ፊት ለፊት መጣበት። ታዲያ ዝም ብሎ ደረቱን ነፍቶና ጉንጮቹን ወደፊት አየሩን ትንፋሹን በመያዝ የእግዚአብሔር ሰው የሚቀጥለውን የሚናገረውን እንደሚጠባበቅ ሰው ሆኖ መጠበቅ ጀመረ። እረ እንዲያውም ለመማታትና የአገልጋዩን እጆች እንኳን ለመያዝ በሙከራ ላይ ነበር። ነገር ግን በትእዛዙ ምክንያት እየተነገረበት ባለው የጌታ የኢየሱስ ክርስቶስ ስም ትእዛዝ ምክንያት አንዳች ነገር ሊያደርግ አልደፈረም ነበር። አገልጋዩ በእምነት ሆኖ ካዘዘው በኋላ ምን እንደሚፈጠር አፍጥጦ እሱም ቆሞ ይጠብቀውና ያየው ጀመር። ደቂቃ ለሚያክል ጊዜ ፊት ለፊት ተፋጠው ከቆሙ በኋላ ይህ ሰውዬ የለበሰውን ሰማያዊ ሸሚዝ ምንም እንዳልተፈጠረ ነገር ልክ እንደ አንድ ብጣሽ ወረቀት ቅድድድ አድርጎት ከላዩ ላይ አውልቆ በቦዲው ብቻ ፊት ለፊቱ ቆመ። እሱም አልበቃ ብሎ ከላይ የለበሰውን ነጭ ቦዲም በአንድ አፍታ ብጭቅ አድርጎ ከሰውነቱ ላይ አወለቃት። ቆይ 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 ቆይ፣ ይሄ ሰውዬ ምናልባት ከአገልጋዩ ጋር ፍልሚያ ፈልጎ ይሆን? ወይስ በሸሚዙና በለበሰው ልብስ ላይ አንዳች መንፈሳዊ እሳት እያቃጠለው ያንን ለማቀዝቀዝ ይሆን ያወለቀው? እስቲ ምን ይፈጠራል?
I am be here for almost 35 years. Now you came to pursue me. Why? From where?
በሚገርም ሁኔታ ግን ይሄ ሰውዬ በውስጡ ያለው አጋንንት መናገር ጀመረ። ወዲያውንም ማይክራፎን አመጡለትና ምን እንደሚል ለመስማት አቀረቡ ወደ አፉ። እንዲህ ይል ጀመር። እኔ በዚህ ሰውዬ ሰውነት ውስጥ ለ35 ዓመታት ሙሉ ኖሬያለሁ። አንተ እንደ ቀልድ መጥተህ ውጣ ትለኛለህ። ለምንድን ነው ይህንን የምታደርገው? ይላል። ታዲያ አገልጋዩም ከየት ነው የመጣኸው ብሎ ይጠይቀዋል። አጋንንቱም እኔ የመጣሁት ከጥልቁ ነው። ይህንን ሰውዬ የመንከባከብና በሕይወት ዘመኑ ሁሉ እሱ እንዳይሞት እሱን የመጠበቅ ኃላፊነት አለብኝ ብሎ ተናገረ። ታዲያ የእግዚአብሔር ሰውም ይህንን ኃይል ከየት ነው ያመጣኸው ብሎ አፋጠጠው። ይህንን ኃይል ያመጣሁት ከባህር ውስጥ ነው፣ ከባህር ጥልቅ ውስጥ ነው ያመጣሁት። አገልጋዩም ቀጠለና ማነህ? ከየት ነው የመጣኸው? ስምህን ተናገር ብሎ አፋጠጠው። አጋንንቱም እንዲህ ማለት ጀመረ። እናትየው ለእኔ ልጁን አምጥታ ነው ገና ሳይወለድ በሕፃንነቱ እንደወጣ ነበረ ለእኔ ቃል ኪዳን የተገባልኝ ይሄ ልጅ። እኔ እስከ ዛሬ ድረስ በዚህ ሰው በረከት ላይ ተቀምጫለሁ። ምንም አይነት በረከት እንዳያገኘው አድርጌ ሕይወቱን ተቆጣጥሬ ይዣለሁ። አሁን ደግሞ አንተ መጣህ። ስለዚህ የዚህን ሰው በረከቶች በሙሉ ልታስለቅቅ ነው። ያንን ማድረግ ነው የምትፈልገው አይደል? ብሎ የእግዚአብሔር ሰው ላይ ፊት ለፊት ተፋጠጠ። አገልጋዩም እኔ ማን እንደሆንክ አውቀሃል ማለት ነው ብሎ ይጠይቀዋል።
አዋ እንዴት አናውቅም? በመንፈስ ዓለም ላይ እኮ ትታወቃለህ። አሁንም ይህንን ሰውዬ ወደ አዳኙ ልታገናኘው ነው፣ ከእኛ ነፃ ልታላቅቀው ነው። እንደዛ በቀላሉ የምትችል ይመስልሃል? እያለ ንግግሩን ቀጠለ። እኛ እኮ በዚህ ሰውዬ ሕይወት እስከ ዛሬ ድረስ እየተጠቀምን ነው። ገንዘቡን በልዩ ልዩ አገራት ውስጥ በንግድ አማካኝነት እንዲሰራበትና የእኛን ስራ እንዲያፋጥን እየተጠቀምን ነው። ታዲያ አሁን ለምንድን ነው እኛን ለማስወገድ የመጣኸው? እነዛን ሁሉ ለረጅም ዓመታት የገነባነውን factory ዎች እንኳን ልታፈርስ ነው ማለት ነው። እኛ ስጋ እንኳን እናመርታለን በጀርመን ውስጥ፣ በሆላንድ ውስጥ። ያንን ሁሉ እንድናጣ ልታደርገን ነው። አሁን ልታስወግደኝ ግን እንዳሰብክ አውቃለሁ። ያ አንተ ውስጥ ያለ አስተሳሰብ ነው። ብዙ አገልጋይ የተባሉ ሊያስወጡኝ ሞክረው ነበር። ነገር ግን ይህ ሰው እንዲፋለማቸው በማድረግ በስጋ እንዲያጠቃቸው እንኳን እያደረግኩኝ ከኔ እንዲሸሹ አድርጊያለሁ። አንተን ግን ስመለከት ከባድ እሳት ነው ያለህ። ልታስወጣኝም የሚያስበቃህ ብቁ ኃይል እንደታጠቅ ይመለከታለሁ። እባክህ ከዚህ ሰውነት ውስጥ እንዳታወጣኝ ብሎ አጋንንቱ አገልጋዩን ይማጸነው ጀመር። ታዲያ አገልጋዩ ይህን ሲመለከት አጋንንት በሰዎች ፊትም ሆነ በመላእክት እንዲሁም በእግዚአብሔር ፊት እጅግ የተጠላና የተጣለ እንዲሁም ምንም ኃይል የሌለው ሸንጋይ ብቻ እንደሆነ በዛ ተሰብስበው ለነበሩት ሕዝብ ለማሳየት ሲል እንዲህ ይለዋል። አሁን የምልህን ታደርጋለህ። በጌታ በኢየሱስ ስም እኔ ጸሎቴን እቀጥላለሁ፣ አንተ ደግሞ ከስር ከስሬ ተከተለኝ። ይህን የማደርግበት ምክንያት አንተ አንድ ተራ የሆንክና በጣም ትንሽ የሆንክ ምንም ስልጣን የሌለ የተዋረድክ የተሸነፍክ አፍህ አንደበትህ ብቻ የሚሰራ ለመጮህና ለማልቀስ ብቻ የተፈጠርክ እንደሆንክ ለዚህ ሁሉ ሕዝብ እንዲያይ ነው ብሎ በጌታ በኢየሱስ ስም ተከተለኝ ይለው ጀመር። ይህንን አለና አገልጋዩ ምንም እንዳልተፈጠረ ጸሎቱን ተደርድረው ጸሎት ይፈልጉ ለነበሩ ሰዎች መጸለዩን ቀጠለ። ታዲያ በዚህ አጋንንት የተሞላ ወፈር ያለው ሰውዬ ከኋላ ከኋላ አገልጋዩን እየተከተለ ይመለከት ጀመር። በዚህ መሃል አንድ ሰውዬ ደግሞ እርዱኝ ባካችሁ እያለ በወንበር ላይ ክራንቻውን ይዞ ቁጭ ብሎ ነበር። ታዲያ በዛ ሰውዬ አካባቢ የእግዚአብሔር ሰው ሲያልፍ ይመለከተውና ምንም እንዳልተፈጠረ እንደ ቀላል ነገር እግሮቹን ጨበጥ ጨበጥ አድርጎ ለእግዚአብሔር የሚሳነው የለም ተነስ አለው። ይህም ሰውዬ በሚያስገርም ሁኔታ ብድግ ብሎ በእጆቹ የያዛቸውን መደገፊያ ክራንቾቹን ጥሎ እንደ ማንኛውም ሰው ቀለል አድርጎ መራመድ ጀመረ። እጆቹንም እያነሳ እግዚአብሔር ሆይ አመሰግንሃለሁ፣ እግዚአብሔር ሆይ አመሰግንሃለሁ እያለ ይጮህ ጀመር። የእግዚአብሔር ሰው አገልግሎቱን ቀጠለ። ሌሎች ተሰልፈው ጸሎት ለሚጠብቁ ሰዎች ሁሉ ወረቀቶቻቸውን ይዘው እግዚአብሔርን ሰው ሲያነብ እንደዚህ እንደዚህ ሆኛለሁ ብሎ የሚናገሩ ዝርዝር የያዙ ወረቀቶችን እንደያዙ ተደርድረው ቆመዋል። አገልጋዩም እየዞረ እጁን እየጫነ ለሁሉም ይጸልይ ጀመር። በመሃል ላይ ግን ልክ አንዳች ነገር እንዳየ አገልጋዩ ዞር ብሎ ቅድም ተከተለኝ ወዳለው ሰውዬ ይመለከት ጀመር። ሆዱ አካባቢም አንድ ነገር እንዳለ ነገር ሆዱን ነካውና አሁን የምልህን ነገር በሙሉ ትናዘዛለህ፣ በዚህ ሰው ሕይወት ያደረግከውና እቅዱን ሁሉ እንድታወራ አዛሃለው ይለው ጀመር። አገልጋዩም ሆዱ አካባቢ ወጋ አደረገውና አሁን ሆድህ ውስጥ አንድ ሰይፍ ከትቻለሁ፣ ያ ሰይፍ አንተን ይጎዳሃል። ስለዚህ ያ ሰይፍ እስካለ ድረስ የምጠይቅን ሁሉ ትናገራለህ፣ ተናዘዝ፣ ምን እያደረግክ ነው ብሎ ያዘዋል። ነገር ግን በዚህ አጋንንት ተይዞ የነበረ ሰው ምንም ሊናገር አልቻለም ነበር። ዝም ብሎ ደርቆ ቆመ። የእግዚአብሔር ሰው መለስ አለና ቅድም ሰውነቴን ሁሉ አውልቄ ከአንተ ጋር እንድደባደብ ፈልገህ ነበር አይደል? እንዳንተ ራቁቴን ሆኜ እንድገጥምህ ፈልገህ ነበር አይደል? ብሎ ይጠይቀዋል። በዚህ ሰዓት በተማጽኖና ኧረ እባክህ ተወኝ በሚል ምልክት ስም በዚህ አጋንንት የተሞላ ሰው ሂድልኝ ሂድልኝ የሚል የእጅ ምልክት ብቻ ያወዛውዝ ጀመር። እግዚአብሔር ሰው ደጋግሞ ምን ነው አሁን አፍህ ተዘጋ እንዴ? ቅድም የነበረ ድፍረትና ለመፋለም የነበረ ፍላጎት ወዴት ሄደ? ብሎ ሲጠይቀው ይህ ሰው ምንም ምላሽ ሳያሳይ አሁንም በተመሳሳይ መልኩ እባክህ ሂድልኝ የሚል ምልክት በእጆቹ ያሳይ ጀመር። ምናልባትም ይህ ሰው በእግዚአብሔር ኃይል በጌታ በኢየሱስ ክርስቶስ ስም በዛ እሳት ታስሮና ተይዞ ሊሆን ይችላል። ነገር ግን በዚህ አያበቃም። የእግዚአብሔር ሰውም በዚህ አይለቀውም። ምክንያቱም ያ ሰው ነፃ ሆኖ ሕይወቱን በነፃነት ሊኖር ክርስቶስ ኢየሱስ ነፃ ሊያወጣው ይፈልጋል። ቀጥሎ ምን እንደሚሆን በደንብ ተከታተሉ። ከብዙ ደቂቃዎች በኋላ ይህ ሰው ሆዱን ይዞ አንዳች ነገር በሆዱ ያለ ይመስል ያጎነብስ፣ ቀናይ፣ ይንቆራጠጥ ጀመረ። የእግዚአብሔር ሰው ነገሩን ተረድቶ ዞር አለና ያወራው ጀመር። ታውቃላችሁ፣ በዚህ ሰው ውስጥ 300 ዓመት የሞላት የአንድ ጠንቋይ ሴት መንፈስ አለ። ይሄ ሰው ላይ እየሰራ ያለው መንፈስ ይህ ነው ብሎ መናገር ጀመረ። በዚህ ሰዓት ያ ወፍራም ሰውዬ ይናዘዝና ይናገር ጀመር። አዎ አውቃለሁ፣ እሷ ነች በዚህ ሰውዬ ሰውነት ውስጥ እንዲገባ ያደረግነው ይል ጀመር። በመቀጠልም እባክህ ሰልችቶኛል፣ በዚህ ሰውዬ ሰውነት ውስጥ መሆን አስወጣኝ፣ በቃ ልቀቀኝ፣ ከዚህ ሰውነት ውስጥ መውጣት እፈልጋለሁ። ሌላ ጊዜ ወደ ክፉና ተለያዩ የደከሙ ስፍራዎች ነበር የሚወስደኝ፣ ዛሬ ግን ወደ ተሳሳተ ቦታ አመጣኝ። ስለዚህ እባክህ ከዚህ ልቀቀኝ፣ መቆየት አልፈልግም ይል ጀመር። በኋላ ላይም ከ1984 ጀምሮ እንደዚህ በሰውየው ላይ የተጫወተበትና ወደ ልክ ወዳልሆኑ ስፍራዎች እንደሚወስደው ተናዘዘና እየተንቀጠቀጠ ማድረግ ያለብህን አድርግና ከዚህ ሰውነት ውስጥ አስወጣኝ ብሎ ይጮህ ጀመር። በጣም በቁጣና በንዴት እንዲወጣ አገልጋዩን መለመን ጀመረ። ታዲያ ሰይጣን ወይም አጋንንቶች ካልታዘዙ በስተቀር በጌታ በኢየሱስ ስም ወዴት እንደሚሄዱ ካልተነገራቸውና ውጡ ካልተባሉ አይወጡምና የእግዚአብሔር ሰው ጸጥ ብሎ ጥያቄውን መጠየቁን ቀጠለ። ሰውየው ግን ምንም እረፍት ስላልተሰማው ልቀቀኝ ብሎ መጮሁን ቀጠለ። የእግዚአብሔር ሰውም ተቆጣና ጸጥ በል፣ በእኔ ላይ እንዲህ ልትጮህ አትችልም ብሎ አዘዘው። በዚህ ሰዓት አጋንንቱ አይ በፍጹም በአንተ ላይ እየጮሁ አይደለም፣ እዚህ መቆም ግን ለእኔ ምንም ምቾት የማይሰጥና የማልችለው ነገር ስለሆነ ነው ይል ጀመር። ብቻ ልቀቀኝ፣ እኔ የምፈልገው አንተ እንድትለቀኝና እንድታስወጣኝ ነው። ይህንንም ብሎ እየተማጸነ መንበርከክ ጀመረ። አገልጋዩም ለምንድን ነው ግን እዚህ ስፍራ ያልተመቸህ ብሎ ጠየቀው። አጋንንቱም እንዴ ስፍራው እኮ በእሳት የተሞላ ነው፣ እሳቱ ውስጥ እኮ ነው ያለሁት ይል ጀመር። አገልጋዩም እንዴ የታለ የቱ ጋ ነው እሳቱ ብሎ ይጠይቀዋል። ታዲያ አጋንንትም በመንፈስ እያየ ያለውን እየተናገረ ስለነበር አሁን እንድነግርህ ትፈልጋለህ? እሳቱ እየወጣ ያለው ከቆምክበት ከጭንቅላትህ ውስጥ ነው ይለው ጀመር። አገልጋዩ ግን ምንም ምላሽ ሳይሰጠው ጸሎቱን መቀጠሉን ቀጠለ። በዚህ ሰዓት በመሬት ላይ እየዳህና እየተንፏቀቀ ይሄ አጋንንት በሰውየው ስጋ ውስጥ ቆጭ ብሎ ይንበረከክና መሬት ላይ ይተኛ ይዝለፈለፍ ጀመረ። ይሄ ለኛ ዘመን ክርስትና እጅግ በጣም ልናውቀው የሚገባና አንድ ክርስቲያን ስልጣኑን በአግባቡ ቢጠቀም ወይም ማንነቱን ቢያውቅ በዚህ ምድር ላይ ያሉ የትኛውም አይነት የአጋንንት መናፍስቶች በአማኞች ላይ አንዳች እንደሌላቸው እንድንረዳ የሚያደርገን ቪዲዮ ነው። ስለዚህ ይህን ዓለም የምናሸንፍበት አጋንንትን የምናዝበትን የኢየሱስ ክርስቶስን ስም ጠርተን በእምነት ሰይጣንን ከተቃወምነው አይደለም ፊታችን ሊቆም አካባቢያችን እንኳን መሆን አይመቸውም። በዘመናት ሁሉ ውስጥ ግን ሰይጣን ይህንን እውነት እንዳንረዳ እየሸነገለና ስለኛ ማንነት በሐሰት እየከሰሰን እኛ ደካሞች ኃጢአተኞችና የወደቀ ማንነት እንዳለን ሊያስረዳን በመፈለግ በሽንገላው መልሶ ጠብጥቦ በኃጢአት ውስጥ አስሮ ከታች አድርጎ ሊያስቀረን ይፈልጋል። ቀጥሎ የሚከናወነውን አብረን እንመልከት። አጋንንቱ ልመናውን ቀጥሏል። እባክህ እኔ ጥያቄ መሄድ ነው ፓስተር፣ እነሱን ተዋቸውና ለእኔ አስወጣኝ፣ ከዚህ እንድሄድ ፍቀድልኝ እያለ በመዳህ ይለምን ጀመር። አጋንንቱ ግን በሰውየው ውስጥ ሆኖ ከመለመን አልፎ ያለቅስ ጀመረ። እባክህ ልቀቀኝ፣ እባክህ መሄድ እፈልጋለሁ እያለ ያለቅስ ጀመር። ታዲያ በዚህ ሰዓት አገልጋዩ ዞር አለና ውይ ምን ነው አሁን እያለቀስክ ነው? ቅድም ከኔ ጋር ፍልሚያ ስትፈልግ አልነበረምን? ምን ተፈጠረ? ለምን ማልቀስ ጀመርክ? ኃይልህ ሁሉ ወዴት ሄደ? ይለው ጀመር። አጋንንቱ ግን ማልቀሱን አላቆመም። እባክህ ልቀቀኝ፣ እባክህ ተወኝ እያለ ይለምን ጀመር። አይገርማችሁም? ቅድም እንደዛ አፍጥጦና ሊያስፈራራ የነበረ አንድ ሰው ወደ ተሳሳተ ቦታ ነበር የመጣው። ምክንያቱም ስልጣኑን የሚያውቅ አገልጋይና አማኝ በኢየሱስ ስም የትኛውንም አይነት የጨለማ ኃይላት የማሰር ስልጣን እንዳለው ልናውቅ ይገባናል። ታዲያ በዚህ ሰውዬ ውስጥ ያለ አጋንንት ማልቀስና መጮህ አልፎ አልፎም በእጄ ላይ ያለው ሰንሰለቶች እያያችሁ ነው እያለ በመንፈስ ዓለም ላይ በራሱ ላይ እየተካሄደበት ያለውን መግለጥ ጀመረ። አገልጋዩም ዞር አለና ለሕዝቡ አያችሁ፣ የሰይጣን ቃላቶች ባዶ ናቸው፣ እንደ እግዚአብሔር አይደሉም። ቃላቶቹ ሽንገላና ውሸት ብቻ ናቸው። እመታሃለሁ ብሎ ሊመታኝ እንኳን አልቻለም፣ ማልቀሱን ተያያዘው ይል ጀመር። መች በዚያ በቃና ሰውየው ልመናውን ካጧጧፈው በኋላ ምንም አይነት ምላሽ ሲያጣ ጊዜ ድንገት ብድግ አለና አሁኑኑ ካላስወጣኝ ይህንን ፊት ለፊቴን የማየውን ካሜራ አበላሽልሃለሁ፣ እሰባብረዋለሁ ብሎ መጮህ ጀመረ። የእግዚአብሔር ሰው በዚህ ንግግሩ የሚደነግጥና ቶሎ የሚያስወጣው ነበር የመሰለው። ነገር ግን የእግዚአብሔር ሰው በእውነት ይህን ታደርጋለህ አለው። ከሰውየውም ላይ ካሜራ ሲቀርጽ ከነበረው ካሜራውን ተቀበልና ፊት ለፊቱ በማስቀመጥ በል አበላሸው እስቲ ይህን ካሜራ አንተ አበላሸው ብሎ አስቀመጠው። ወዲያውኑም ያቆሞ አፍጥጦ ሲያስፈራራ የነበረ ሸንጋይ አጋንንት ተንበረከከና ምንም ማድረግ እንደማይቻለው ሲያውቅ እንደገና ማልቀሱን በመያያዝ ከፊት ለፊቱ የተቀመጠውን ካሜራ ዞር አድርጎ በእጆቹ መሬቱን አድርጎ እየዳኸ ልመናውን ቀጠለ። በውስጡም ሆድ ውስጥ አንዳች ነገር እንዳለ ይመስል ሆዱን ጭብጥ አድርጎ ይዞ እየተወዛወዘ ይለምንና ያለቅስ ይጮህ ጀመረ። ለረጅም ደቂቃ ልክ እንደ አንድ ሕፃን ልጅ ተንበርክኮ ያለቅስ ጀመረ። የእግዚአብሔርም ሰው ትንሽ ቆየት አለና ዞር ብሎ ለሕዝቡ ለዚህ ለሚያለቅስ ሰው ምንም አይነት ርኅራኄና ሐዘን እንዳታሳዩ፣ ምክንያቱም እኛ እየተፋለምን ያለነው ከዚህ ሰውዬ ጋር ሳይሆን በውስጡ የብዙ ሰዎችን ሕይወት ካበላሸው አጋንንት ጋር ነው። እያለቀሰና እየተቃጠለ ያለው ያ በውስጥ ያለው አጋንንት ነው። ይሄ አጋንንት ብዙዎችን ሲያጠፋና ሕይወታቸውን ሲደመስስ የኖረ ነው። ስለዚህ ምንም ሐዘኔታ ሊኖራቸው አይገባም አለ። ዞር ብሎ ወደ አጋንንቱም ሁሉን ነገር እስካልተናዘዝክ ድረስ እንድትሄድ አልፈቅድልህም ብሎት አገልጋዩ ስራውን ቀጠለ። አጋንንቱም እንደዚህ ብሎ መናገር ጀመረ። እኔ ገና ወደዚህ ይሄ ሰው ሳይመጣ በፊት በህልም እንኳን ሲመለከትና ወደ አንተ ሲመጣ ነፃ ሲወጣ እንኳን እንዳያውቅ ያለው ነገር ግን አሁን ከዚህ በላይ ደግሞ በዚህ ሰውነት ውስጥ መቆየት አልችልም። ምክንያቱም ካንተ ውስጥ እየወጣ ያለው እሳት ወደዚህ ሰውዬ ሰውነት ውስጥ በብዛት ገብቷል። እዚህ ውስጥ አካል ውስጥ መቀመጤ ለኔ በጣም ከባድ ነው። እለት እለት መቃጠል ነው። አሁን እኔ ምንድነው የምትፈልገው ካልከኝ እንድወጣና ይህን ሰው ለቅቄ እንድሄድ ብቻ ነው ይል ጀመር። በኋላ ላይም የእግዚአብሔር ሰው ተረጋግቶ ለሕዝቡ አንዳች ነገር ልክ እንደ ሚስጥር ይገልጥላቸው ነበር። አያችሁ፣ በዚህ ሰውዬ ውስጥ ሁለት አይነት ሰዎች አሉ። ውስጡ ሁለት መናፍስቶች አሉ። አንደኛው ትክክለኛው አጋንንት ከኔ ጋር ሊገጥም የፈለገው ሲሆን፣ ሌላኛዋ ደግሞ የዛች 300 ዓመት በፊት የነበረች በጣም አሮጊት የሆነች የጠንቋይ መንፈስ ነው። አሁን እያለቀሰች ያለችው ያቺ የጥንቆላ መንፈስ ናት። ቅድም ደግሞ እኔን ሊፋለም ልብሱን ሲያውልቅና ሲያስፈራራ የነበረው ሌላኛው አጋንንት ነው። ይሄ በስጋ ዓይን ለሚያይ ሰው ምንም ሊገባው አይችልም። ማን እንዴት በምን መንገድ በሱ ውስጥ ሆኖ እየተናገረ እንደሆነ አልተረዳችሁም። ነገር ግን በመንፈስ ዓለም ብትመለከቱ እነዚህ ሁለት የመናፍስት አሰራር በዚህ ሰውዬ ውስጥ እየተረባረቡ ነው አለና ወደዛ በአጋንንት ወደ ታሰረው ሰውዬ በመዞር ተናገር፣ ማንኛችሁ ናችሁ መሄድ የፈለጋችሁት ይል ጀመር። በዛ ሰው ውስጥም ያለው አጋንንት እንዲህ ማለት ጀመረ። አንተ እኮ አውቀኸኛል፣ አውቀኸኛል። እኔ ኦዴዴ ነኝ፣ መሄድ እፈልጋለሁ። ይሄ ሰውነት ሰልችቶኛል። ማነህ ኦዴዴ ብሎ ይናገር ጀመር። ኦዴዴ ነኛ፣ ቅድም ተናግረሃል። እኔ በሱ ውስጥ የምኖር አሮጊት ጠንቋይ መንፈስ ነኝ። እሱ ውስጥ መኖር አሁን አስጠልቶኛል። ከሱ አያት በፊት የነበርኩኝ መንፈስ ነኝ። ተዋርሼ ነው የሱ ሰውነት ውስጥ የገባሁት። ይህ የኔ መሆን ነበረበት። ነገር ግን አሁን አስጠልቶኛል፣ አንገሽግሾኛል፣ ልቀቀኝ ይል ጀመር።
ይህንን እየተናገረ ሌላኛው መንፈስ ደግሞ መገለጥ ጀመረና እንዲህ ይለው ጀመር። አገልጋዩ በእኔ ውስጥ አዞ ይታያል፣ ከውሃ ውስጥ የወጣው ያ መንፈስ አዞ ይታያል እኔ ውስጥ ይለው ጀመረ። የእግዚአብሔር ሰው ለሕዝቡ ዞር አለና እንዲህ ይላቸው ጀመር። በዚህ ሰው ብዙ አይነት የአጋንንት መናፍስቶች አሉ። ተመለከታችሁ? በእኔ ውስጥ ያለውን አዞ አየኸው ብሎ ሲጠይቀኝ፣ ነገር ግን አዞ ብቻ ሳይሆን ሌሎችም መናፍስቶች በዚህ ሰው ውስጥ ታጭቀዋል። የመናፍስት አይነቱ ደግሞ እንስሳ ባህሪንም የያዘ ነው። የአንበሳ፣ የአዞ፣ የእባብ የተለያየ መናፍስት በውስጡ አለ ሲል አጋንንቱ አቋረጠውና አንተ እያየሃቸው አይደል? ለምንድን ነው ግን የማታዛቸው? ካዘዝካቸው አንድ በአንድ ይሄዳሉ፣ እኔንም አታሰቃይ ይል ጀመር። አገልጋዩ ግን ዞር ብሎ ወደዛ ለሚመለከቱት፣ በሚዲያ ለሚያዩትና ይህንን ፕሮግራም ለሚከታተሉ ሁሉ አንድ አፍታ የጸሎት ጊዜ ማድረግ ጀመረ። ማንኛውም አይነት በሰውነታቸው ላይ ያለ የትኛውም አይነት በሽታ ከህይወታቸው ላይ ተነስቶ እንዲሄድ፣ በተለያየ መንገድ እስራት ውስጥ ያሉ ሁሉ ነፃ እንዲወጡ መጸለይ ጀመረ። ጸሎቱን እንደጨረሰም ወደዛ ሰውዬ ዞር አለና በል አሁን ተነስ፣ ተናዘዝና ከዚህ ሰውዬ ሰውነት ውስጥ ውጣ ገና ብሎ ሳይጨርስ አንድ እንግዳ ነገር በጉባኤ ውስጥ ተፈጠረ። ከዛም ከዛም ከየጥጋ ጥጉ አጋንንቶች መጮህ ጀመሩ። በሚያስገርም ሁኔታ አንድ ነጭ ሸሚዝ በከረባት የለበሰ ሰው ተይዞ እየተፈራጨና እየተወራገጠ ወደ አገልጋዩ ፊት መጥቶ ተደፋ። መፈራገጡንም ቀጠለ። እንዲሁም ሌላ ሴት በስተግራ በኩል እንደገና ልክ እንደዚሁ አጋንንቱ እያፈራገጣት ይዞ መጣ። በሙሉ በዛ ውስጥ ተደብቀው የነበሩ አጋንንቶች መገለጽ ጀመሩ። የዚህን ሰው ነፃ መውጣትና የዚህ ሰው አጋንንት መመታት በእነሱ ላይ የሚፈጥረው አንዳች ነገር እንዳለ ተሰምቷቸው ይሆን ወይስ ይሄ ሰው ነፃ እንዳይወጣ ሊሸነግሉና ሊያታልሉ የተገለጡ አጋንንቶች ይሆኑ? የእግዚአብሔር ሰው ምን እንደሚያደርግ እንከታተል።
All the way from inside the church auditorium. While the anointed man of God is right here at the prayer line, and there is no place for them to hide.
Huh? Very heavy demon.
የእግዚአብሔር ሰው አገልጋዩን በመጀመሪያ አጋንንት ተይዞ የነበረ ሰው እየጮኸ መናገር ጀመረ። እነዚህ ሁለቱ የመጡት ወደ እኔ ተልከው ነው። ምክንያቱም እኔ አውቃቸዋለሁ። እኔ ነኝ እነዚህን የሚይዛቸው የነበረው። አሁን እኔ እዚህ እንደምመጣና ይህ ሰው ነፃ እንደሚወጣ ስላወቁ ነው ወደዚህ እየሮጡ የመጡት። እነዚህ እያንዳንዳቸው አሁን ከዚህ ስወጣ ጠብቀው በዚህ ሰው ላይ ሊገቡ የተዘጋጁ ስለሆኑ እነሱን አስወጣቸው መጀመሪያ ይል ጀመር። በጣም ይገርማል። አገልጋዩም ወዲያው ማይኩን አስጠግቶ ለምንድን ነው አንተ የያዝካቸው ብሎ ይጠይቀዋል። በዚህ ሰዓትም እኔማ የያዝኳቸው በእስር ቤት ከዚህ በፊት ተሰጥተውኝ የምደበድባቸውና የማሰቃያቸው ሰዎች ነበሩ። አሁን ደግሞ በእነሱ ውስጥ እነሱን የሚቆጣጠር አጋንንቶች አሉ። ከኔ በጣም የደከሙ ናቸው። እነሱን ማስወጣት አለብህ ይል ጀመር። በዚህ መካከል በሴቷ ውስጥም ያለው አጋንንት መጮህና መንፈራገጡን ቀጠለ። ይሄኛውስ ከየት ነው የመጣው ብሎ ይጠይቀዋል አገልጋዩ በመጀመሪያው ላይ የነበረውን አጋንንት። ይሄኛው ከሌላ ስፍራ የመጣ ደካማ አጋንንት ነው። ይሄም እንደዚሁ ለማጭበርበርና በዚህ አካባቢ አንድ ነገር እንዳለ ካለ ብሎ ነው የተገለጠው። እውነቱ ግን እኔን አቅጣጫ ሊሰጡኝና ከዚህ እንዳልወጣ ኃይል ሊሰጡኝ ነበር የመጡት ብሎ ተናገረ። በስተመጨረሻ ግን ይህ ሁሉ ነገር ያብቃ ብሎ አገልጋዩ ይህን መጀመሪያ ሲያስቸግር የነበረውን ሰው ወደ ዋናው አዳራሽ በመውሰድ በሕዝብ ሁሉ ፊት እንዲወጣ ማዘዝ ጀመረ። በዚህ ሰዓትም በዚህ ሰው ላይ ይህ አጋንንት ብዙ አይነት እንቅስቃሴዎች ማድረግ ጀመረ። አጋንንቶች ግን ደረቅ ናቸውና አሁንም በአገልጋዩ ላይ የማስፈራሪያ ምልክቶችን ማድረጉን ቀጠለ። ነገር ግን አገልጋዩ ምንም አይነት ድንጋጤም ሆነ ምንም አይነት እንቅስቃሴ ሳያሳይ፣ አያችሁ አጋንንቶች ችኮ ናቸው፣ አሁንም አቅም እንዳላቸው ሊሸነግሉ ይፈልጋሉ፣ ነገር ግን ምንም አይነት ኃይል የላቸውም በማለት ከሰውየው ላይ አጋንንቱ እንዲወጣ አዞት ቀለል አድርጎ ሄደ።
ሰውየውም በስተመጨረሻ ከነበረበት አጋንንት ሁሉ ነፃ ሆነ። ይህንን ቪዲዮ የተከታተላችሁ ወዳጆች ሆይ፣ አንድ መልእክት ለእናንተ አስቀርተን መጨረስ እንፈልጋለን። መጽሐፍ ቅዱስ ሲናገር ዲያብሎስን ተቃወሙት ከእናንተም ይሸሻል ተብሎ ተጽፏል። ስለዚህ በአንዳች መንገድ ሕይወታችሁን ሊያቆረዝዝ፣ ሊያጠፋና ሊያሰቃይ ወደ እናንተ የተላከውን ዲያብሎስ በእምነትና በድፍረት የክርስቶስ ኢየሱስን ስም ጠርታችሁ ብትቃወሙት በእውነትም ከእናንተ ዘንድ ይሸሻል። ይህን እንድናደርግ ግን ብርታትም አቅምም ስልጣንም የሰጠን ጌታችን ኢየሱስ ክርስቶስ መሆኑን ሳንዘነጋ ሕይወታችንን ለጌታ ኢየሱስ ክርስቶስ ሰጥተን በሱ እምነትና በሱ መንገድ መሄዳችንን እንዳንዘነጋ። መልካም ጊዜ።
I want to attack because of the grace upon the man. I could not attack.